መልካም። So ፕሪቶሪያን sabotage ለማድረግ የአብይ አህመድ መንግስት ከመጀመሪያው ገና ተፈርሞ በሰዓታት ውስጥ ነው ኢትዮጵያ አሸነፈች ብሎ ንግግር ሲያደርግ ያኔውኑ ከልብ ያልተቀበሉት እንደሆነ ግልጽ ነበር። በትግራይ ተደራዳሪዎች ወገን ያኔም በዛው መድረክ ላይ እንኳን በግልጽ ብዙ concede እንዳደረጉ፣ ብዙ ነገር ለቀው እንደሆነ፣ መልቀቅ የሌለባቸውን ከአቋማቸው ብዙ እንደሰጡ አሳልፈው እየተናገሩ በብዙ መከፋት ግን ምንም ቢሆን አንድም ይሁን ሁለት ሰው በህይወት ማቆየት የሚቻል ከሆነ በዚህ መፈራረም ምክንያት በሚል የተደረገ እንደነበረ እናስታውሳለን። ቁርጠኝነቱን በጣም ማንም ሰው አይተማመንም ነበር። ምክንያቱም እንደዛ ተቸግረህ እጅህ ተጨምድዶ ተጠምዝዞ በአሜሪካውያኑ ግፊት አንተም ማሸነፍ አትችልም ብቻህን፣ ስለዚህ ብትስማማ ይሻላል ተብሎ የሄደ የአብይ አህመድ መንግስት ኢትዮጵያ አሸነፈች ብሎ ሲፎክር ያኔውኑ ይሄንን ስምምነት ከግብ እንዳይደርስ ለማድረግ ብዙ እንደሚራመዱ ግልጽ ነበር። ለእኔ የዛን ጊዜውኑ የትም የትም የሚደርስ አይደለም ይሄ የሚል ስሜት እንዲኖረኝ አድርጎ ነበር። ይልቅ ተስፋ የዘራበት የተጀመረው ኬንያ ላይ ጀነራሎቹ መገናኘት ሲጀምሩ ነው። Now ስምምነቱ ላይ እኔ አንድ ችግር ብዬ የማየው በዋናነት የትግራይ መንግስት ሆኖ መንግስት በምርጫ የተቋቋመ መንግስት ሆኖ ምርጫውን በተቃወመ መንግስት ጦርነት ውስጥ ገብቶ ማለት ነው የትግራይን የሉዓላዊነት ማለትም የውሳኔ የበላይ የውሳኔ exclusive ውሳኔ ባለቤትነት እኛ ዴሞክራሲያዊ ባልሆነ እድሜው ያለ ዴሞክራሲያዊ mandate በተራዘመ መንግስት መቀጠል አንፈልግም። ህዝባችን የህገ መንግስታዊ እድሜ መንግስታችን ህገ መንግስታዊ እድሜ ሲያበቃ መምረጥ አለበት በማለታቸው ከመቼውም ጊዜ በላይ አሳታፊ በነበረ፣ ከመቼውም ጊዜ በላይ ህዝቡ ሁሉ በተሰበሰበበት፣ ከመቼውም ጊዜ በላይ የምርጫ ህግና ኮሚሽንንም ጭምር አሻሽለው ወደ consociation የሚጠጋ፣ ወደ ስልጣን መጋራት ሁሉ የሚጠጋ proportional representation ን ከግንዛቤ የከተተ የምርጫ ስርዓት ተደርጎ የተመሰረተ መንግስት ነበር። ከመቼውም ጊዜ በላይ በህዝብ ይሁንታ የጸና መንግስት ነው። ያ መንግስት ስለተቋቋመ ነው ወደ ጦርነት የተገባው። ህግ ማስከበር ምናምን የሚል ፈሊጥ የወጣው of course ለማዋጋት ቀድሞውንም ነበር። ይሄንን መንግስት የዚህን መንግስት ህልውናና ተቀባይነት መሸርሸር አልነበረበትም። በዚህ መንግስት ምክንያት፣ በህዝቡ ፍቃድ የተቋቋመ መንግስት ምክንያት ይሄ በመቋቋሙ ነው ጦርነት የተገባውና ወደ ፕሪቶሪያ ሲኬድ እንደ ትግራይ መንግስት ሳይሆን እንደ ህወሀት ነው ከእናንተ ጋር የምንደራደረው ተብሎ ሲኬድ እሱ ተገቢ አልነበረም። እሺ ሁሉን ነገር እንደፈለግክ አይሆንም። ያው የትግራይ መንግስት ማለት ህወሀት ነው በዋናነት። ስለዚህ ህወሀትም ቢባል ያው ችግር የለም። ሁለተኛው ግን እዛ ጋር የተፈጠረ ችግር ዛሬ ድረስ የትግራይን ህዝብ መከራ ያስከፈለው፣ ብዙ ዋጋ ያስከፈለው በትግራይ የሽግግር መንግስት ይቋቋማል የሚል ስምምነት ተስማሙ። በሽግግር መንግስት መቋቋም ካለበት መቋቋም ያለበት በኢትዮጵያ ነው እንጂ በትግራይ ኃይሎች እና በኢትዮጵያ መንግስት መካከል በጋራ የሚሆን የሽግግር መንግስት ነው እንጂ ህጋዊ mandate ያለው በምርጫ የተቋቋመ የትግራይ መንግስት ከዛም በኋላ ደግሞ ጦርነት በመጣ ጊዜ ጦርነቱን በህዝብ mandate ህዝብን አሰባስቦ እንደገና አደራጅቶ አስታጥቆ ለድል ያበቃ የመመከት ጦርነት ያካሄደን መንግስት ለምንድን ነው እንዲሻርና በሱ ቦታ የሽግግር መንግስት እንዲቋቋም የሚደረገው? ጦርነት ውስጥ የነበሩ ኃይሎች የሽግግር መንግስት የሚያቋቁሙበት ሁኔታ ምንድን ነው? አንደኛውም በበላይነት ጦርነቱን ሊያሸንፍ ስላልቻለ፣ ሁለቱም ደግሞ ፖለቲካዊ ቅቡልነት ያጡና በተለይ ደግሞ ዋናው እንደ መንግስት ሆኖ የሚንቀሳቀሰው በፖለቲካ መንገድ ችግሩን መፍታት ስላልቻለ ወደ ጦርነት ገብቷል። ስለዚህ የፖለቲካ ቅቡልነት የለውም ማለት ነው ቢያንስ በአንድ ክልል። ስለዚህ አንተ እንደ አገር መንግስት ሆነህ ለማስተዳደር በጦርነት ደም የተቃባ ስለሆንክ አሁን የሚቋቋመው በስምምነቱ አግባብ በሁለታችሁ የጋራ ባለቤትነት የሚቋቋም መንግስት የሽግግር የሚባለው ለዛ ከሁለታችሁም የተውጣጣ ሲሆን ሲሆን ሌሎችንም ያቀፈ ነው መባል የነበረበት። ያንን ሳይሆን ዋናው ችግር ያለበት የ legitimacy crisis የደረሰበት፣ በሰላማዊ መንገድ አገሩን በማስተዳደር ያልቻለው፣ በጦርነትም ማሸነፍ ያልቻለው፣ ህግ ማስከበርም ብሎ ያልቻለው መንግስት እሱ ነበር የሽግግር መንግስት ማቋቋም ያለበት። ትግራይም አባል የሆነችበት ማለት ነው። ምክንያቱም በስምምነት ነው እነሱ ወደ ሰላም የመጡትና። ስለዚህ የትግራይ ኃይሎችና የኢትዮጵያ የአብይ አህመድ መንግስት በጋራ የሚያስተዳድሩት የሚያስኬዱት የሽግግር መንግስት ነው እንጂ የትግራይ ክልል መንግስት ጥያቄ ውስጥ መግባት አልነበረበት። Unfortunately በትግራይ የሽግግር መንግስት ይቋቋማል የሚለውን ተስማምተው መጡ። አብይ ከዚህ ሁሉ የስምምነቱ አካል ስለ DDR፣ ስለ ህዝብ መመለስ፣ ስለ ግዛቶቹ መለቀቅ፣ ስለ ብዙ ነገሮች፣ ስለ ሰብአዊ እርዳታ አንዱንም እርምጃ ሳይወስድ ትልቅ አድርጎ ነገር የወሰደው ምንድን ነው? የሽግግር መንግስት ማቋቋም በሚለው ላይ። Precisely እዛ ጋ ነው ነገሩ። የሽግግር መንግስት አቋቋሙ። ከዛ እሱን ወይ co-opt ለማድረግ ወይም እሱን ለመሸቀብ እንቅስቃሴ ተጀመረ ማለት ነው። ይሄ ሲሆን ወዲያውኑ ይሄ ነገር በቃ አጉል እንደሚሆን፣ የትግራይንም ህዝብ ለመከፋፈል ድርጅቱንም ለመከፋፈል ጥረት እንደሚደረግ ግልጽ ነበር። ትልቁ I think ተሳሳትን ከተባለ የተሳሳት ነው በትግራይ የሽግግር መንግስት ይቋቋማል ሲባል ምን ስለሆነ መባል ነበረበት። Of course እንደ ፓኬጅ ስለሚመጣ እሷ ላይ ብቻ ይዘህ ነገሮችን መከራከር አይቻልም። Now ያ አልፏል። በዚህ ምክንያት ግን አሁን ድረስ ያለው የፓርቲው መካከል ያለ፣ በመሪዎቹ መካከል ያለ ልዩነት፣ በህወሓትና በ TDF መካከል ያለ ልዩነት ምናምን የሚባለው የመጣው ከዛ የመነጨ ይመስለኛል። እሱ ጋር ትልቁ የሉዓላዊነት ጉዳይ ስለሆነ የትግራይን ክልል መንግስት እውቅና ነስቶ ወደ ሽግግር መንግስት መሄዱ I think አንዱ ከባድ concession ነበረ ብዬ አስባለሁ። Now አሁን ባለው ሁኔታ አብይ ህወሓትን ከፖለቲካ ፓርቲ መዝገብ ሰርዣለሁ ምናምን ይላል በምርጫ ቦርዱ በኩል። I think ይሄ በህግ ለሚያነብ ሰው ስርዓት አልበኝነት ነው እውነት ለመናገር። ምክንያቱም ከህወሓት ጋር ተደራድሮ የፕሪቶሪያ ስምምነትን እተገብራለሁ ብሎ ከህወሓት ጋር እየተባበረ ያስፈጽማል የሚለው መንግስት ህወሓት የሚባል ድርጅት የለም ሲባል ወይ ወግዱ ማለት ነበረበት። ይሄ እኮ አየህ ከጦርነት በኋላ በመጣ ድርድር የሚገናኝ የሚደረግ የሚተዳደር ግንኙነት ነው። By the way ትግራይና ኢትዮጵያን የሚያገናኛቸው ህገ መንግስት አይደለም። አሁን ህገ መንግስት አይደለም። ህገ መንግስትንማ ተጥሶ ጦርነት ተገብቷል። ትግራይንና ኢትዮጵያን የሚያገናኛቸው አንድ መንገድ፣ አንድ ነገር ኢትዮጵያ ውስጥ እንደምታውቀው ሁለት ክልል ነው ያለው፣ ትግራይና ኢትዮጵያ ነው እንጂ ሌሎቹ የፌዴሬሽኑ ፈርሷል። ምክንያቱም ሌላውን ክልል እንዳለ አብይ በአንድ እጁ ነው የሚያስተዳድረው። አንድ ነው በቃ። እሱ የሚሾማቸው ሰዎች ይቀመጣሉ። እሱ የፈለገውን ክልል ያፈርሳል፣ የፈለገውን ክልል እንደዚህ ነው ያለው። እዚህ አንድ ክልል ብቻ ነው የቀረው ከፌዴሬሽን ውስጥ። እሱ ክልል ደግሞ በህገ መንግስት አግባብ አይደለም እየተዳደረ። እንደዛ ቢሆን በምርጫ የሚወክሉት ሰዎች በመንግስቱ ውስጥ ቦታ ኖሯቸው፣ በአግባቡ በካቢኔ ውስጥ ቦታ ኖሯቸው፣ በሁሉም የሀገሪቱ ተቋማት ውስጥ ቦታ ኖሯቸው፣ በጋራ የሚወሰን ጉዳይ ላይ በጋራ እየወሰኑ፣ በጋራ በጀት እያገኙ፣ subsidy እያገኙ ነበረ መተዳደር ያለበት። አሁን ግን በሁለቱ መካከል ያለው ግንኙነት በአንድ ዓለም አቀፍ ኃይሎች broker በተደረገች ስምምነት መሰረት ነው። ያ ብቻ ነው የሚያገናኘው። ስለዚህ ያቺን መገናኛ መስመር ተጠቅመው አብረው መስራት ያለባቸውን መስራት ሲገባቸው የመገናኛ መስመሩን ለመበጠስ in fact አብሮ የተስማማውን ወገን ህጋዊ እውቅና ነስቻለሁ። አስታውስ፣ እዛ እያሉ ፕሪቶሪያ እያሉ ሲስማሙ አንዱ የመንግስት ግዴታ ከሽብርተኝነት list ውስጥ መዝገብ ውስጥ አወጣቸዋለሁ ነው። ይሄን አድርገዋል በአዋጅ። ይሄን ካደረጉ በኋላ አሁን ደግሞ በሰላማዊ በምርጫ ቦርድ ህጋዊ አይደላችሁም ይሏቸዋል። It just doesn't make sense። እውቅና ሰጥተኸው፣ ከሽብርተኝነት list አስወጥተኸው፣ አንዳንድ ነገር አብረሃቸው ስትሰራ ስትቆይ ከህወሓት ጋር ነው እየሰራህ የነበረው። At same time ይሄን partner ህን፣ የስምምነት partner ህን ህጋዊ አይደለም ብለህ በሌለ ህግ ማለት ነው። ምክንያቱም ትግራይንና ኢትዮጵያን የሚያስተዳድረው የሚያገናኘው መንገድ የኢትዮጵያ ህጎች አይደሉም፣ የኢትዮጵያ ህገ መንግስት አይደለም፣ ስምምነቱ ነው። ስምምነቱ ስለሆነ ስምምነቱ የበላይነት ይኖረዋል። በዛ መሰረት ህወሓት ምንም አሉ ምን የሚቀጥል ነው ማለት ነው። ህጋዊ መሰረት አለው በህገ መንግስት በስምምነቱ መሰረት። ያ እንዳለ ነው ያለው ማለት ነው። የምርጫ ቦርድ ወሬ ያው አብይ ለማስመሰልም ሌላ እርምጃ ለመውሰድም እንደዚህ እንደዚህ ነገር ስለሚያደርግ፣ ነፃና ገለልተኛ ተቋምም ስላይደለ፣ በህግም ተጠያቂነት ስለሌለበት፣ ያ ተቋም ከሰህም አቤት ብለህም የምታስተካክለው ነገር ስለሌለ it's lost cause ማለት ነው። Lost case እነሱ ሰዎች ጋር ያለው ግንኙነት በመሰረቱ ምንም ቦታ የላቸውም ነው። ትግራይ መስማትም የለበትም። በእኛና በኢትዮጵያ በሚባል entity መካከል ያለው ግንኙነት መስመር የፕሪቶሪያ ስምምነት ነው ብለው የፕሪቶሪያ ስምምነትን እኛ በጽናት ይዘን ጠብቀናል፣ ይተግበርልን ብለናል። አልቻሉም፣ አልተገበሩም። እንዲተገብሩት ዓለም አቀፋዊ ጫናም ካስፈለገ ይደረግ። ይህ የማይሆን ከሆነ እኛ በስምምነቱ space ውስጥ፣ በስምምነቱ ማዕቀፍ ውስጥ እንቆያለን። እኛ እዛ ነው ያለነው። ይሄ የማይፈጸምና አሁን ሌላ ጦርነት የሚታወጅብን ከሆነ ደግሞ እንግዲያው ስምምነቱ ፈርሷል ማለት ነው። ሌላ ጉዳይ ነው። አንዳንድ የትግራይ ኃይሎች አሁን እንደሚሉት ሁሉም almost በፊት ጦርነቱ ከመጀመሩ በፊት ሀገረ ትግራይ ይሉ የነበሩ ልጆች፣ እኔ የማውቀው የውናት፣ ውድብ ናጽነት ትግራይ ቲፕ የሚባለው ማለት ነው። አሁን ግን እነ ሳልሳዊ ወያኔ ሁላ ይላሉ። ህልውናችንን ለማስጠበቅ፣ ሀገራዊ ህልውናችንን ለማስጠበቅ ሀገር መሆን ብቻ ነው ያለብን ይላሉ። ህወሓት ውስጥ ያለው በጣም ብዙ ህዝብ፣ TDF ውስጥ ያለው ህዝብ ምናልባት ተስፋችን ይሄ ብቻ ነው ወደሚል ተኪዷል ማለት ነው። ስለዚህ የትግራይ ዕጣ ፈንታ ምን ይሆናል? በመጀመሪያ ደረጃ ይህን ጦርነት የሚያስገመግመውን ጦርነት መመከት ነው። ይህን ለማድረግ ማንኛውንም ድንበር ዘለል ትብብር ጠይቆ እንደሚመጣው አብይ የትግራይ ኃይሎች ማንኛውንም አይነት ትብብር ፈጥረው ይህን የሚመጣባቸውን ጦርነት መመከት ግዴታቸው ነው። ወቅታዊና ታሪካዊ ግዴታቸው ነው። አማራጭ የለም። አንዋጋም ብለው እጃቸውን ሰብስበው ቢቀመጡም ጦርነት እየመጣባቸው፣ ከዚህ በላይስ ደግሞ ምን ማድረግ ይቻላል? ፌዴራል መንግስቱ የሚጠይቀውን ሁሉ አድርገው እነሱ በእነሱ በኩል መደረግ ያለበት ሳይደረግ፣ ይሄኛው አሁን ከጌታቸው የተለየው ህወሓት አይደለም። ጌታቸው የሚመራው የሽግግር የጊዜያዊ መንግስት እኮ ፌዴራል መንግስቱን ለምኖ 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 ይተግበርልኝ የፕሪቶሪያ ስምምነት ብሎ እኮ አቅቶታል። አሁን የታደሰ ወረደ መንግስትም ይሄን እዚሁ ጋር ነው ያለው። ልዩነቱ ምንድን ነው? እንደ ጌታቸው ወደ አብይ አልተጠጋም ነው የታደሰ ወረደ መንግስት። እና እሱ ደግሞ የTDF መሪ ነው እንጂ ህወሓት አይደለም በሚል እሱ ላይ ለመንጠላጠል ነው የሚፈልጉት። ነገር ግን TDF የሚባል entity ጋር አይደለም የተስማማው የአብይ አህመድ መንግስት፣ የተስማማው ከህወሓት ጋር። ከህወሓት ጋር የተስማማውን ስምምነት መተግበር ግዴታው ነው። እሱን መተግበር ድሮም አይፈልጉም። አሁንም በጦርነት ያንን ነገር ለማስቀየር የመሞከር ነገር አለ። ባይሆን ኖሮማ አሁን ከአማራ ክልል ጋር እንደዚህ አይነት ጦርነት ውስጥ ገብቶ ባለ ጊዜ የአማራ ኃይሎች በትግራይ ላይ ያላቸውን claim በህገ መንግስታዊ መንገድ እንዲፈቱ ሰብስቦ suspend አድርጎ አሁን ግን ከተያዘው ግዛት እንዲለቁ ለምን ማድረግ አልቻለም? የኤርትራ ኃይሎች በኢትዮጵያ ግዛት ውስጥ አሉ፣ እነዚህ እንዲለቁልን የኢትዮጵያ መንግስት ጫና ያደርግ ሲባል አንድ ቀን ትንፍሽ ብሎ አያውቅም የአብይ መንግስት። ይህንን አያደርግም። Status quo ante ጋር አይሄድም። ስለዚህ የሚመስለኝ እኔ ምንድን ነው የሚመጣው? አንደኛ ትግራይን መከፋፈልና ያው አፋር ውስጥ ታጣቂዎች አሰማርቶ ወደ ክልል ውስጥ ለመግባት ጦርነት ተጀምሯል። Virtually ነው። የትግራይን ኃይሎች ከፋፍሎ በራሱ በኩል የሚሰለፉ ቡድኖችን አሰማርቶ ሰራዊትም አለኝ ብሎ ስልጠና አካሄዶ አስታጥቆ ጦርነት basically ጀምረዋል። ይነስ ይብዛም ጦርነት ጀምረዋል። ከዚህ የበለጠ ደግሞ በፌዴራል መከላከያ በምን ሰበብ እንደሆነ የሚዋጉት አይታወቅም። ትግራይ ምን አደረገ ብለው ምን አጀንዳ ይዘው በምን ምክንያት እንደሚዋጉ አናውቅም። ለመጀመር የቸገራቸው officially ትግራይ የወሰደው እርምጃ ስለሌለ ነው። እስካሁን ድረስ እርምጃ እንዲወሰድ ነው የሚፈልጉት እና እስካሁን ሰበብም አላስቀመጡም። በአንድ በኩል አሰብ ምናምን እንሄዳለን ደግፉን ይሏቸው ነበረ። ስለማይደግፏቸው ስላልደገፉ ሊዋጉ መቼም አይመስለኝም። በሌላ በኩል ከኤርትራ ጋር ይገናኛሉ ምናምን። ታዲያ ለምን አይገናኙም? እንኳን ኤርትራ እንኳን እነሱ የአገር መሪ ሆነው የአገርን interest እና ሉዓላዊነት ለመሸጥ እነሱ ይደራደሩ የለ እንዴ ከማንም ጋር? ትግራይ ለህልውና ከማንም ጋር ቢነጋገርስ? መነጋገር ደግሞ ማንን በደለስ? ማለት መነጋገር እኮ የአገርን ሉዓላዊነት አሳልፈህ እስካልሰጠህ ድረስ መነጋገር ምን ይገርማል? You know? So ተነጋገራችሁ፣ ተመሳጠራችሁ ምናምን ይላሉ። እሱንም ከሆነ ማየት ነው እንግዲህ ጠብቆ። በእኔ እምነት ግን በአጠቃላይ ትግራይ አሁንም በጦርነት ሁኔታ
ድንበር ጠብቅም ተብሎ ነበር እኮ፣ አልጠብቅም ብሎ ነው እንጂ።
Exactly. So ይሄ ነው ክህደት ማለት። ትግራይ ላይ ምን ብሎ ጦርነት እንደሚጀምር የቸገረው ነው ይመስለኝ። ምክንያት እየፈለጉ ነው ይመስለኝ። ጦርነት ለመጀመር ግን ጥረት አላነሰም።
አሁን በአፋር በኩል ታጣቂዎች አስነስተው ዋጅራት ገባው ምናምን ገቡ ምናምን የሚባለው እኮ የጦርነት እንቅስቃሴ ነው። ይሄ already ጦርነት አለ ማለት ነው በትግራይ ህዝብ ላይ፣ በትግራይ ሉዓላዊ ግዛት ላይ ጦርነት አለ። በፊት ያልተለቀቀው ብቻ አይደለም፣ አሁንም የመግባትና የመረበሽ ነገር ሁኔታ አለ ማለት ነው። ስለዚህ ይህን በትዕግስት ማሳለፍ ከተቻለና እንደገና አብይ አህመድ የፕሪቶሪያ ስምምነትን ያችን ገመድ እንድትኖር ህልው እንድትሆን ለማድረግ normalize የማድረግ እንቅስቃሴ የሚመጣ ከሆነ maximum ጫና ማድረግ፣ ያም የማይሆን ከሆነ ግን መርጠህ ሳይሆን ጦርነት ሲመጣብህ ቁጭ ብለህ አታይም። ሌላ ጦርነት መምጣቱ የማይቀር ነው ማለት ነው። ለዚህ ነው የትግራይ ኃይሎች እንደ ሌሎች የኢትዮጵያ ኃይሎች ሁሉ ለሰላም የሚሆን ጸረ ጦርነት የሆነ ትብብር ለማድረግ ለነሱም ወሳኝ ጊዜ ነው። ከሌሎች ኃይሎች በእኔ በኩል በብሔሮች አጋርነት በኩል አሁን ከትግራይ ኃይሎችም ጋር በሁለቱም መንገድ፣ በሰላማዊ መንገድ ትግራይን በሚመለከት ወደ ህገ መንግስታዊ ምናምን መመለስ የሚባል ነገር የለም። ትግራይን በሚመለከት ወደ ፕሪቶሪያ ስምምነት ገመድ ለመመለስ፣ ሌሎቹ ግን በአጠቃላይ ኢትዮጵያ ውስጥ ስርዓት አልበኝነት ያለው አሸባሪ መንግስት ስላለ፣ እሱ ደግሞ ጦርነት እያቀጣጠለ ስለሆነ በሁሉም ቦታ ጦርነት ለማስቆም የሚደረግ መግባባት እንዲኖር ጥረት ማድረግ፣ ወደ ስምምነት የማይመጣ፣ ወደ ፕሪቶሪያ ስምምነትም የማይመለስ ከሆነ፣ ከሌሎቹም ጋር ሰላም የማያወርድ ከሆነ የመጨረሻ በጦርነት ለሚመጣ ድርድር፣ ጦርነት ለሚመጣ ሰላም መዘጋጀት አስፈላጊ ይሆናል። ልክ በሌሎቹ መካከል የምናደርገው የትብብር እንቅስቃሴ በሰላማዊ መንገድም በጦርነታዊ መንገድም የሰላም ትብብር እንደመሆኑ መጠን ከትግራይ ጋርም ትግራይም የሚያደርጋቸው የራሱ ትብብሮች ካሉ ከኤርትራም ጨምሮ ማለት ነው፣ ከሌሎችም ሀገሮች ካስፈለገ። ምክንያቱም የህልውና ጉዳይ፣ ጦርነት አይጀምርም። ከተጀመረ ግን መኖር አለብን። ተጠራርቶ መጥቶ የሚበላህ ሁኔታ ሲኖር ከቀድሞውም መማር ያስፈልጋል። እና የትግራይ ህዝብ እጣ ፈንታ unfortunately በጣም ልብ በሚሰብር ሁኔታ ለእኔ ይሄ ከባድ ነው እውነት ለመናገር። ያ ጦርነት እንዲቆም ብዙ ብዙ ነው የደከምነው እና አሁንም ያ ህዝብ ገና ሳያገግም እንደገና ወደ ሌላ ደም መፋሰስ እንዲገባ ከዛ በላይ የሚያሳዝነኝና የሚያስፈራኝም የሚያቃዠኝም ነገር የለም እውነት ለመናገር። ነገር ግን አሁንም በእብሪት እናንበረክከዋለን፣ የቀረውንም እንጨርሳለን፣ በስደትና በ displaced persons camp ውስጥ ያለውንም ህዝብ እንደገና ለሌላ እልቂት እንዳርጋለን ብሎ የሚመጣ ካለ፣ የታጠቀ ኃይል ካለ ይታገላል። የፖለቲካ ኃይልም ካለ በፖለቲካ መንገድ ይታገላል። ይሄ የማይቀር ሀቅ ነው። ስለዚህ ያለው ሁኔታ ይሄ ነው ይመስለኝ። በእኔ እምነት ግን ይሄ መንግስት አቅም ኖሮት እዛ አይነት ሁኔታ ውስጥ የትግራይን ህዝብ ደግሞ እንዳያስገባ ጥረት መደረግ አለበት። በሌሎች የኢትዮጵያ የፖለቲካ ኃይሎች በኩል የሚደረገው ትብብር አንዱም ሌላ እልቂት በዛ ህዝብ ላይ፣ የመጀመሪያው እልቂት ከዛ ሳያገግም የኢትዮጵያ መንግስት ተጠያቂነትን ማስፈን አለበት የትግራይን ጦርነት በተመለከተ ተብሎ በፕሪቶሪያ መንግስት ኃላፊነት ሲሰጠው፣ በስምምነት ኃላፊነት ሲሰጠው ያደረገው የሰላም የሽግግር ፍትህ ለማምጣት የሚደረግ ፖሊሲ ብሎ በኢትዮጵያ ደረጃ ማለት ነው። ከየት እንጀምር፣ ከደርግ ጊዜ እንጀምር፣ ከኃይለ ሥላሴ እንጀምር ምናምን የሚል የሽግግር ፍትህ የተጠየቀው እኮ ኃላፊነትን ለማምጣት በፕሪቶሪያ ስምምነት መሰረት ነው። እሱ ላይ ምንም አይልም። ሌሎቹም ጋር ሄዶ ያወያያል። ይሄ ቀልድ ነው። ይሄ እናወያያችሁ ሲባል ራሱ የትግራይ ክልል መንግስት ለምን ማለት አለበት። እኛ የምናውቀው የሽግግር ፍትህ የሚለው በጦርነቱ ተጠያቂነትን፣ ጉዳት ያደረሱ፣ የዘር ማጥፋት ያደረሱ ሰዎች ተጠያቂ የሚሆኑበትን ማዕቀፍ በሚመለከት የሚል ነው ስምምነታችን ውስጥ ያለው። ይሄን ከኛ ጋር መወያየት ከፈለጋችሁ we are ready። ከዛ ውጭ ግን የፍትህ ሚኒስቴር የሚያዘጋጀውን የሽግግር ፍትህ ፖሊሲ ተቀበሉ አትቀበሉ እሱ ጉዳያችን አይደለም። እኛ በዛ ማዕቀፍ ውስጥ የለንም። አየህ፣ ህጋዊ ግንኙነት የለም እያልኩ ነው። Technically ካሰብከው የለም። እና እንደዚህ አይነት ሁኔታ ውስጥ ስላለ እኔ አሁን የምጠይቀው ሌሎቹ የኢትዮጵያ ኃይሎች ትብብር ሲጠይቁ በተለይ ደግሞ በአጽንኦት ማየት ያለባቸው 1 ሚሊዮን ህዝብ የተፈጀበት የትግራይ ህዝብ ለዛኛው ምላሽ ሳይሰጥ፣ ከዛ ህመሙ ሳያገግም፣ በዛ ምክንያት ከመጣበት መፈናቀል ወደ መንደሩ ሳይመለስ፣ የጦርነትና የሰላም ሁኔታ ያለየ ሁኔታ ውስጥ እያለ ሌላ ተጨማሪ የዘር ማጥፋት አደጋ የሚያስከትል ጦርነት የሚመጣ ከሆነ ይሄንን ኃይል ለማስቆም አሁን I think ሌሎች የተቃዋሚ ኃይሎች ልክ ለማስቆም ትልቅ ኃላፊነት አለባቸው።
ትልቁ ግብአት የሚሆነውም ነገር ጥቅሙም አሁን የምንለው አይነት ትብብር ከተሳካ፣ በተለይ በኦሮሞ ኃይሎች እና በአማራ ኃይሎች በኩል የሚደረገው ትብብር ከተሳካ አንዱ ጥቅሙ በትግራይ ህዝብ ላይ ዳግም የተቃጣውን የጦርነት አደጋ መቀልበስ ነው። By the way ያንን ፍትህም ከጦርነት በኋላ የሚመጣ ፍትህም ኃላፊነቱ በኢትዮጵያ የፖለቲካ ኃይል ሆኖ የሚቀጥለው የሽግግር ቡድን ስለሆነ ይሄንንም ከግንዛቤ በመክተት ትግራይን ከስምምነት ባሻገር ወደ ኢትዮጵያ ማዕቀፍ፣ ወደ ኢትዮጵያ ህጋዊና ህገ መንግስታዊ ማዕቀፍ የመሰብሰብም ingathering ስራም ነው የሚጠብቀው ከዚህ በኋላ የሚሆነው መንግስት ማለት ነው። Because የአብይ አህመድ መንግስት አስወጥቶታል። ጭራሽ ደግሞ አሁን ከድንቁርና ነው የሚናገሩት። ይሄ መሄድ ይችላሉ፣ ይልቀቁ፣ ይውጡ ምናምን የሚሉትን ማለት ነው። መገንጠል ይችላሉ የሚለው ንግግር አሁን መቼ አንድ ላይ ነን? መቼ ትግራይ እኮ የለም፣ በኢትዮጵያ ህገ መንግስት ማዕቀፍ ውስጥ የለም እኮ። Let's be clear። እኔ ለምን የኢትዮጵያ የፖለቲካ ሊቃን ሁሉ ይሄን ነገር እንደማይረዱት፣ ኢትዮጵያና ትግራይ አሁን የተለያዩ entity ዎች ናቸው እኮ። ግልጽ መሆን አለበት። ይሄ ዜግነት አልተሻረም፣ ግን ህጋዊ ግንኙነታቸው እንደ entity ማለት ነው። በኢትዮጵያ ውስጥ ሌሎቹ ክልል ናቸው። ይሄኛው ግን ከክልልነትም የዘለለ ነገር ነው። እንደ ክልሎች በህገ መንግስትና በክልል አይነት አይደለም የሚተዳደረው። በቀጭን ገመድ ነው የተያያዘው። እሷን ደግሞ አብይ እየገዘገዘ ነው በየቀኑ። ህወሓት ፈርሷል ሲል ፕሪቶሪያን አፍርሻለሁ እያለ ነው። ፕሪቶሪያ ከፈረሰ የትግራይ ህዝብ ምንድን ነው ያለው? ብቻውን ነው የቆመው ማለት ነው። ይሄን ከተረዳ ሌላው የፖለቲካ ኃይል አሁን ይሄ የምንሰባሰበው ለመሰባሰብ የምንሞክረው ማለት ነው መረዳት ያለበት ነገር ትግራይን ወደ ኢትዮጵያዊ የኢትዮጵያ ብሔሮች የግንኙነት ማዕቀፍ ውስጥ ለመሰብሰብ ingathering ስራ ለመስራትም በዛ የደረሰውን የግፍ መዓትንም በኃላፊነት ለመረከብም ጭምር ማለት ነው። እኛ ስላለንበት አይደለም ግፉን በመፈጸም፣ እንደ ሀገረ መንግስት ግን የሀገረ መንግስት ሸክም ስለሆነ ያ ይቅርታ መጠየቅ ቢያስፈልግ ይቅርታ ጠይቆ፣ ካሳ ማድረግ ቢያስፈልግ ካሳ አድርጎ፣ የተጠያቂነት ቢያስፈልግ ተጠያቂነት አድርጎ፣ የ reconciliation ስርዓት procedure ማስጀመር ካለበት ይሄንንም ሁሉ ለማድረግ ትከሻ ማስፋት የሚያስፈልገው የሰላም ትብብር ነው ማለት ነው። ይህን መረዳት አለባቸው ሰዎች። እንዲሁም በዚህ ጉዳይ ላይ በተደጋጋሚ ፕሮግራም መስራት ካስፈለገ መስራት አለብን። ከዚህ በመለስ ግን ትግራይ already ከህገ መንግስቱ ስርዓት የተነጠለች፣ ከኢትዮጵያ ማዕቀፍ የተነጠለች ከመሆኑ አንጻር ሌላም እርምጃ ወስደን ሬፈረንደም እናደርጋለን። ምርጫ አይደለም፣ ሬፈረንደም እናደርጋለን። በቃ እኛ የሚጠብቀንም ከሌላም ኃይል የሚጠብቀን መብታችንን የሚያስጠብቅ የለም፣ ውጭ ነን ካሉ ይህንንም የማድረግ ተስፋ መንገዱ ክፍት ነው። እነዚህ እንደሚሉት መገንጠል ትችላላችሁ በእብሪትና አለ አይደል በቃ ስለሚያምረን ደስ ስለሚለን ሳይሆን ጭንቅ ስለሆነብን ማለት ነው። ካስፈለገ ወደዛ መሄድ ይቻላል። So ምርጫ እናደርጋለን። I think ተገቢ ነገር ነው። ምንም ጥያቄ የለውም። ምርጫ ማድረግ አለበት። ግን ምርጫ የሚያደርገውን እውቅና አልሰጥም ማለት እሱ ከአብይና በትግራይ መካከል ያለውን ግንኙነት ያፈርሰዋል እንጂ ህወሓት ስለ የለም የሚለው በትግራይ ቀድሞም ቢሆን ህጋዊ መንግስት ነበረ። አሁን ደግሞ እድሜው ሲያልቅ ያኛው መንግስት የህወሓት መንግስት normal ነው አሁንም ምርጫ ማድረግ። So 2020 ምርጫ አድርጎ ነበር፣ 2025 ምርጫ ያደርጋል። ምንም የሚገርም ነገር የለም። አሁንም ያንን ማድረግ ወንጀል ነው የሚል ካለ ደግሞ እንግዲያው በምንድን ነው እኔና አንተ የምንገናኘው? እኛ ያለ ምርጫ እስከ መቼ ነው የምንኖረው ብሎ መጠያየቅ ያስፈልጋል። ግን በአንድ በኩል ህወሓትን አፍርሻለሁ ሲል ፕሪቶሪያ የሚባል ነገር አፍርሻለሁ እያለ ነው። So የትግራይ ህዝብ በጣም technically, legally speaking በጣም በ void ላይ ነው የቆመው። በቃ የት ጋር እንዳለ፣ በኢትዮጵያ ውስጥ የት ጋር እንዳለ የማይታወቅ ቦታ ላይ ገብቷል። ይሄ በጣም በሌሎች የፖለቲካ ኃይሎችም ጭምር መንደር ሲነገር አልሰማውም እስካሁን ድረስ። ይሄንን ከግንዛቤ መክተት serious ስራ። Even መገንጠልና መሄድ ቢፈልጉ በምን አይነት understanding ነው? አየህ፣ መገንጠል መለያየት ከባድ አይደለም technically። ችግሩ የመለያየቱን term እና dissolution ኑን ማለት ነው። Liquidation of assets ይባላል። ፍቺ ሲፈጸም በባልና በሚስት መካከል በህግ የንብረት መከፋፈል የሚባል ነገር አለ። ግንኙነቱን ከዛ በኋላ ስለ ልጆች፣ ስለ ምናምን፣ ስለ ጋራ ንብረት ምናምን በሙሉ መሰነባበት አለ። ደግሞ ጎረቤት ነው የምትሆነው በኋላ። ማን ነው ይሄን ኃላፊነት የሚወስደው? መልካም ጎረቤት የሚሆነው? አብረን የምንሆን ከሆነ ደግሞ እንደ ህዝቡ ፈቃድ ማን ነው ingathering ኡን እጅ ዘርግቶ አቅፎ የሚመልሰው? ያንን የደም ግንኙነትስ በምን አይነት የፍትህ ስርዓት ነው? በየትኛው መዋቅር? ስለዚህ ሙሉ በሙሉ የኢትዮጵያን የህግ ማዕቀፍ renegotiate ማድረግና ኃላፊነትን አስፍቶ ይሄም የኔ አካል ስለሆነ ከዚህ አካልም ጋር አንድ ነገር ማድረግ አለብኝ ብሎ የሚዘጋጅ ከጦርነት ባሻገር የሆነ የፖለቲካ ልሂቅና ዝግጅት፣ የፖለቲካ ስሌት ያስፈልጋል ለማለት ነው። ይቅርታ እዚህ ላይ emotional ሆኜ ብዙ
በጣም ግሩም የሆነ በጣም ጥሩ ነው ዶክተር ጸግሽ፣ በጣም አመሰግናለሁ።